አብርሽ ወደ ኢትዮጵያ ተመለሰ። ኤረሜላ አቀፈችው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። አብርሽ ተመልሷል። እንግዲህ ይህ እንደቀጠለ ነው ድራማው እንደቀጠለ ነው። የስራውን ይስጠው። አስደነገጠን፣ ብዙ አናገረን። እስቲ መጨረሻውን ለማየት ያብቃን። ሩታ የለችም። አሁንም ኤረሜላ ተብዬዋ ናት እንግዲህ እየሳመችው እያቀፈችው አበባ ሰጥታው፣ ኧረ ጉድ! ምን እየመጣና ምን እየተካሄደ እንደሆነ ምንም ሊገባን አልቻለም። የእነዚህ ልጆች ምንም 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 ሊገባን አልቻለም። እስቲ እንግዲህ መጨረሻውን ለማየት ያብቃን። ማርክ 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 ጥሩ ሰው፣ የሩታ መከታ፣ የሩታ ወንድም፣ ለሩታ አዛኝ፣ አበባ ልሰጠው ነው ስትል እኮ እንዴት አድርጎ ራሱ እንዳያት ወይኔ ምን እንበል እውነት። እንግዲህ ይሄ ነገር ያው ድራማም ሆኖ መሰራት የለበትም። ሩታ ነፍሰ ጡር ናት። እንደዚህ ማድረግ የለበትም አብርሽ። ዋናው መመለሱ ነው። እስቲ ተመለሰ። እንግዲህ በቀደም እንዳነጋገሩ ትምህርት ልቀጥል ነው፣ ሁሉም ነገር ልቀጥል ነው፣ ራኩኝ ተራርቆ መኖር ይሻላል እንዳለው እንግዲህ እዛው የሚቀር ነገር መስሎናል። ተመለሰ እንግዲህ ተመልሷል፣ መጥቷል። እንግዲህ እስቲ ነገ ደግሞ የሚመጣው እናያለን፣ መጨረሻውን እናያለን እላችኋለሁ ውዶቼ። እኔ ግራ ገብቶና የአብርሽና የሩታ ነገር ድራማ ቢሆንም ምንም ነገር እየገባኝ አይደለም፣ ግራ እየገባኝ ነው። አላቅም የአብርሽ ሁኔታም ማለት ነው። የአብርሽ ሁኔታም የፈለገ ድራማ ቢሆን፣ የፈለገ ቪዲዮ ቢሆን፣ የፈለገ ዩቱብ ቢሰራም በዚህ ልክ ነፍሰ ጡር ሴት ነፍሰ ጡር ባለቤት እየኖረችው እንዲህ መሆኑ እኔ በጣም ገርሞኛል። እውነት እኔ በዚህ ልክ አብርሽን አላስብም ማለት ነው። በዚህ ልክ አላየውም ነበር። አሁን ግራ ገብቶኛል እላችኋለሁ ውዶቼ። እኔ አላቅም ብቻ፣ እኔ አላቅም ብቻ፣ እኔ አላቅም ብቻ። እስቲ እንግዲህ የሩታ ወደም እየገፋ ሲመጣ መውለጃዋ ሰዓት ሲደርስ እንዴት እንደሆነ የድራማ ይቀጥላል ይቆማል፣ ምን እንደሆነ አልገባንም። እናያለን። ለማየት አብቃን።